እባካችሁ ወላጆች፣ ምንም ያህል ቢቸግራችሁ፣ ኑሮ እሬት እሬት ቢላችሁ፣ ለአቅመ አዳምና ሔዋን ያልደረሱ ልጆቻችሁን ለዘመድም ሆነ ለባዕድ እንዲያሳድጉላችሁ ወይም ስራ እንዲቀጠሩ አስባችሁ አትስጡ። ልጆቻችሁን አትስጡ። ከእናንተ ከተለዩ በኋላ በምን አይነት ሰቀቀን ህይወት ውስጥ እንደሚኖሩ አታውቁምና። ሰላም ጤና ይስጥልን የተከበራችሁ የአዲስ ቀን 24 ቤተሰቦች፣ ዛሬ በጣም በሚያሳዝንና እውነተኛ ታሪክ ዙሪያ ነው የማጋራችሁ። እስከ መጨረሻው አብራችሁ ቆይታችሁ መጨረሻውን ታደምጡት ዘንድ የአክብሮት ግብዣዬ ነው። አብዛኛው የሀገራችን ሕዝብ በድህነት የሚማቅቅ እንደሆነ ይታወቃል። በድህነታቸው ላይ ደግሞ ብዙ ልጆችን በላይ በላይ በመውለድ ችግሩ እንዲባባስ ሲሆንና ሕፃናት ልጆቻቸውን ለባዕድ ወይም ለዘመድ እንዲያሳድጉላቸው ወይም ተቀጥረው ስራ በመስራት ሆዳቸውን እንዲችሉ በማሰብ ሳይፈልጉትና ልጆቻቸውን ሳይጠሏቸው ነገር ግን የችግሩ ክፋት የማይፈልጉትን ነገር እንዲያደርጉ ውድ ልጆቻቸውን አሳልፈው እንዲሰጡ ይገደዳሉ። ለንግግሬ መነሻ የሆነው ደግሞ በወሊሶ ከተማ እንደተፈጸመ የተሰማው የሚያሳዝንና የሚያሰቅቅ ግፍና መከራ አንዲት አሰሪ የቤት ሰራተኛዋን የ13 ዓመት ታዳጊ ሴት ልጅ ላይ የሰራችው ኢሰብአዊ ድርጊት ወይም ወንጀል በጣም የሚዘገንን ሆኖ ስላገኘሁት ነው የማጋራችሁ። ይህቺ ግፈኛና የአረመኔያዊት ሴት የሶስት ልጆች እናት የ7 ወር ነፍሰ ጡር ስትሆን እውነት እናት የሆነች ሴት በልጅ ላይ እንዲህ አይነት እኩይ ድርጊት ትፈጽማለች ወይ ብሎ ለማመን ይከብዳል። በቅድሚያ እንደገለጽኩላችሁ የዚህ ድርጊት ፈጻሚ የቤት ባለቤት የሆነችው ሴት በሙያዋ ነርስና የሶስት ልጆች እናት የ7 ወር ነፍሰ ጡር ስትሆን አንዲት ታዳጊ ሕፃን ሴት ልጅን በዘመዷ በኩል አፈላልጋ ከገጠር በጣም ድሃ ቤተሰብና አባትና እናት ደግሞ ተለያይተው ከሚኖሩበት ቤተሰብ መሃል የተገኘችውን ምስኪን ደራርቱ የምትባል ታዳጊን እንደ ልጇ አድርጋ ለማሳደግ ቃል ገብታ በቤት ሰራተኝነት ወስዳ በ700 ብር ትቀጥራታለች። በነገራችን ላይ ሕፃናትን በማንኛውም አይነት ስራ ቀጥሮ ማሰራት በየትኛውም ሀገር በሕግ የተከለከለ ነው። ሆኖም ይህቺ ሴት ይህችን ምስኪን ታዳጊ ቤቷ ወስዳ ለ4 ወራት ያህል በውሻ ቤት በማሰርና በእሾህ ሽቦ በመግረፍ በማስራብም ጭምር እጅግ ከፍተኛ ኢሰብአዊ የሆነ ግፍን ፈጽማባታለች። ሴትየዋ በካቶሊክ ሐኪም ቤት የምትሰራ ሲሆን ቀን ቀን ስራ ስትሄድ ልጅቱን እጅና እግሯን በውሻ ቤት ውስጥ አስራት ትሄዳለች። ከስራዋ ስትመለስ ደግሞ በመፍታት የቤቱን ስራ እንድትሰራ ታደርጋታለች። መቼ በዚህ ይበቃል፣ የምትሰሪው ስራ ጥሩ አይደለም ወይም ያጠብሽው ልብስ አልጠራም ብላ ደግሞ ድብደባና ግርፋትን ትፈጽምባታለች። ይህ ሁሉ ግፍ በዚች ታዳጊ ላይ ሲፈጸም ቤተሰቦቿ ወይም ወላጆቿ ምንም የሚያውቁት ነገር የለም። ምክንያቱ ደግሞ ሴትየዋ ልጅቷን ከማንኛውም ሰው ጋራ ከጎረቤትም ጭምር እንዳትገናኝ አድርጋ በምድራዊ ሲኦል ውስጥ ሕፃኗ እንድትሰቃይ በማድረጓ ነው። በጣም የሚገርመው የሴትየዋ ባለቤት ይህን ጉድ አለማወቁ ነው። ምክንያቱ ደግሞ ባለቤትየው ወይም አባወራ ተብዬው በስራ ምክንያት ከሰኞ እስከ አርብ ድረስ እቤት ስለማይኖር ነው። የሚመጣው ቅዳሜና እሁድ ብቻ በመሆኑ በዚህ ጊዜ ሚስት ቅዳሜና እሁድን ምንም እንዳልተፈጠረ አድርጋ ልጅቱን በመፍታት የቤት ስራ ታሰራታለች። ሰኞ ዕለት ባል እግሩ ከቤት ሲወጣ መልሳ ልጅቱን ወደ እስር ማጎሪያዋ የውሻ ቤት ውስጥ ታስራታለች ማለት ነው። ክቡራን አድማጮች ተመልካቾቼ፣ እንግዲህ በእንዲህ ባለ የዕለት ዕለት ህይወት ውስጥ የምትገፋው ታዳጊ ከዕለታት አንድ ቀን ግን የሰማይ አምላክ መከራዋንና እንባዋን የሚያስብበት ቀን ሲደርስ ከባርነት የምትወጣበት፣ ሰንሰለት የሚበጣጠስበትና የነጻነት ቀን ሲደርስ አንድ የተባረከ ሰው በዕለቱ የኤሌክትሪክ ቆጣሪ የሚመዘግብ ወደዛ መከረኛ ቤት ይሄዳል። በግቢ ውስጥ ሲገባም በዕለቱ ሴትየዋ ስራ ሄዳ ስለነበረ በግቢ ውስጥ የነበሩት ሁለት ህጻናት ልጆቿና መከረኛዋ ታዳጊ በውሻ ቤት ውስጥ ታስራ ነበር ያገኛት። ሰውየውም ቆጣሪውን አይቶ ሊወጣ ሲል ግን የተመለከተው በጣም አስደንጋጭና አስገራሚ ክስተት ነበር። ሰውየው ልጅቷን ለምንና ማን እንዳሰራት ይጠይቃታል። ልጅቷም ሁሉንም ነገር በለቅሶና በእንባ ተሞልታ በሲቃ ትነግረዋለች። ሰውየውም ልጅቷን ከእስሯ ሳይፈታ ሁኔታው በነበረበት ሁኔታ እንዳለ ወዲያው በአቅራቢያ ወደሚገኝ ፖሊስ ጣቢያ በመደወል ፖሊሶቹ ልጅቷን በእግር ብረት እንደታሰረች ያገኟታል። ወዲያውም ሴትየዋን በቁጥጥር ስር እንድትውል አድርገዋታል። ውድ አድማጮቼ፣ እንግዲህ በዚህ ቀን የዛች ምስኪን ታዳጊ የሰቆቃ ህይወት ማብቂያና አዲስ ህይወት ምዕራፍ መክፈቻ ቀን ሆኖላታል ማለት ነው። ልጅቱንም በአሁኑ ሰዓት በቂ ሕክምና እያገኘች እንደሆነና በጣም ሰውነቷ በግርፋቱ ተጎድቶ ስለነበረ ሕክምናውን እንዳልጨረሰችም መርማሪ ፖሊሷ አስታውቋል። ክቡራን አድማጮች፣ የዚች ሴትዮ ጉድ ተነግሮ አያልቅም። ታዳጊ ወጣት ደራርቱ እንደተናገረችው ሴትየዋ በባዕድ አምልኮ ልክፍት እየተለከፈች በመሆኗ ዶሮ አርዳ እንኳን ደሙን ጭንቅላቷ ላይ በማፍሰስ የዶሮውን አንገት ደግሞ ጨምቃ ደሙን እንደምትጠጣውና ስጋውን ደግሞ በምግብነት ሰርታ ዘመድ አዝማዶቿን ጠርታ ደብተራዋንም ጠርታ ጠንቋዩን ጠርታም የምታበላ መሆኗንና በመጨረሻም የዶሮን ቆዳ ደግሞ በማቃጠል እንደ ጭስ እንደምታጨሰው ታዳጊ ደራርቱ ለፖሊስ መርማሪዋ ገልጻለች። በተጨማሪም ሴትየዋ ደራርቱን ወይንም ይቺ ታዳጊ ወጣቷን በምትገርፋት ጊዜ ልጅቱ ምንም አይነት ስሜትና ህመም እንደማይሰማትና ግርፋቱ ከቆመ በኋላ ግን ቁስሉ ብቻ እንደሚጠዘጥዛት፣ የህመም ስሜት እንደሚያሰቃያት እንደሚሰማት ነው የገለጸችው። ልጅቷ አሰሪዋን ለምን እንደምትገርፋት ስትጠይቃት የሴትየዋ መልስ ግን ዝም በይ፣ ለምን የሚል ጥያቄ እንዳትጠይቅኝ፣ ገና እገድልሻለሁ፣ አርድሻለሁ፣ እዚሁ ቀብርሻለሁ፣ ማንም አይደርስልሽም በማለት እንደምታስፈራራት በሰቀቀንና በፍርሃት ለመርማሪ ፖሊሷ እንደገለጸችላቸው ከፖሊስ መረጃው ማረጋገጥ ተችሏል። እንግዲህ ይህ ሁሉ አልፎ ዛሬ ላይ ወንጀለኛዋ ሴት በሕግ ቁጥጥር ስር ብትውልም ገና የፍርድ ሂደቱ አላለቀም። ፍርድም ገና አልተሰጣትም። ምክንያቱ ደግሞ የታዳጊ ደራርቱ ሕክምናዋ ገና ስላላለቀና በደንብ ስላልዳነችም የሐኪም ምርመራ ውጤት ስላልተጠናቀቀ ነው። ይህ ማስረጃ ሲጠናቀቅ ግን ወንጀለኛዋ ሴት በሕግ ፍርዷን እንደምትቀበል ነው የፖሊስ መርማሪው የገለጹት። በመጨረሻም መርማሪ ፖሊሱ ለማህበረሰቡ ያሳሰቡት ነገር ወላጆች እባካችሁ ችግራችሁን አይታችሁ ልጆቻችሁን ለባዕድ አሳልፋችሁ አትስጡ፣ ጥሬም ቆርጥማችሁ ቢሆን ራሳችሁ አሳድጉ የሚል ሲሆን በመቀጠልም በአካባቢያቸው የሚኖሩትን ጎረቤቶቻቸውን ይህ ሁሉ ነገር ሲፈጸም ለፖሊስ ጥቆማ ባለመስጠታቸው ወቀሳን አቅርበዋል። ክቡራን አድማጮች ተመልካቾቼ፣ እንግዲህ ይህን እውነተኛ አሳዛኝ ታሪክ የሰማችሁ ሁሉ እንደው ለመሆኑ ምን ተሰማችሁ? በ comment ግለጹልኝ። መልካም ጊዜ ይሁንላችሁ። ግፍን መስራትን እንጸየፍ፣ ከግፈኞችም ጋር አንተባበር። በምን ቸገረኝነት በምን አገባኝነት እንዳየን እንዳላየ ከማለፍ ግፍን ሲሰሩ አየን አይተን እንዳላየ ከማለፍ እንቆጠብ እላለሁ። መልካም ጊዜ ይሁንላችሁ። ሰላም ሁኑ።